ማድረግ አንችልም። በቃ ጥፋቴ ነው አለ። እኔ የሰራሁት ነገር ትክክል አይደለም አለ። ስለዚህ እኛ የምንፈልገው ምንድን ነው? የልጅቷን ዘመዶች ወይ ልጅቷን እዚህ ጋር አምጥተን ምንድን ነው ከአንቺ የተቀበለው፣ ምንድን ነው ከአንቺ ላይ የሰረቀብሽ ነገር፣ ከዚህም በፊት ምን አይነት ቪዲዮኖቹ ጋር ያለው፣ ይሄንን ነገር ተነጋግረን ከዚያም በኋላ ነገሩን ቀጥ አድርገን ልናቆም ነው እንጂ ልጁ የሰራውን ስራ አልደገፍንም። ወንጀል ነው፣ በጣም አስጠሊ ነገር ነው፣ አልደገፍንም። አሁን ብሪጅት ኮን መጣች እዚህ ጋር እኛ እየቋጨ ነው ያለውን ነገር መጣችና ምን አደረገች? አይ እንደዛ አይደለም፣ አሁን ቤተሰቡን አስይዛለሁ፣ አሁኑኑ በሚሊዮን አስከፍያለሁ፣ አሁኑኑ እኔ ከደቡብ አፍሪካ ሰው አለኝ አስይዘዋለሁ አለች። ኢንተርፖል አይደለችም እቺ ሰው፣ እንደኛ የሰው ሀገር ላይ ተሰዳ የምትቀመጥ ነች። ከዚያም በኋላ መጣችና ትንሽ ቆይ በቃ ቤቴ ነይ አለች። እንደ እኛ ንግድ አይደለም እኮ ያዝነው፣ የልጅቷን ችግር ነው እንዲፈታ የፈለግነው እንጂ ንግድ አይደለም ያዝነው። እሷ እኮ ንግድ ሰራች፣ እዚህ ጋር ንግድ ለመነገድ መጣች።
ሀሳቤ
ቆይ አንዴ እንጨርስ፣ በእናትህ ቆይ ሀሳባችን እንጨርስ። ቆይ ተረጋጉ፣ ተረጋጉ። እና ስለዚህ አሁን ብሪጅት ኮን አቅም ካለሽ 30 ይሰጥሻል። 10 ቪዲዮ እሱን ስሪ ከፈለግሽ። ጨርሻለሁ።
No፣ አሁን እሺ፣ ወደ
መብረቁ።
አላህ ብላችሁ አሳጥሩ።
መብረቁ፣ ለአንተ ነው ጥያቄ ማለት ነው። ለአንተ ነው ጥያቄ መብረቁ። አሁን ሁሉም ሰው እዚህ ጋር የተሰበሰበው ለምንድን ነው?
ከዚህ ቤት ያወረደው ማን ነው? Check አድርጎ።
እች ልጅ ቪዲዮዋ እንዳይለቀቅ ነው አይደለም መብረቁ?
ፍላጎቴ እሱ ነው።
ስለዚህ
እሷ አስማሙ።
ስለዚህ ልጅ ቪዲዮዋ እንዳይለቀቅ ከተሰበሰብን፣ ለዚች ልጅ አስበንላት ከሆነ፣ ለዚች ልጅ አዝነንላት ከሆነ የተሰበሰብነው፣ እዚህ ጋር ከተሰበሰቡት ሰዎች መሀል መልሶ ሴትን abuse የሚያደርግ ከሆነ ቪዲዮ ከያዘው ወንድ እኮ በምንም አይሻልም። ያ ሰው በምንድን ነው እስቲ የሚሻለው? አሁን ዶክተር የሚባለው ሰውዬ በምንም አይሻልም። ስለዚህ በዚህ አይነት መልኩ
መብረቁ፣ እዚህ ቤት ውስጥ የሰው መብት እንዳትገፉት። የእሱ የሀሳቡን ግልጽ ነው።
Personally መሆን የለበትም። ማንም ሰው የፈለገውን ሀሳብ
የፈለገ ነገር መናገር ይችላል።
እኔ የተናገርኩትኝን ድጋሚ ደግሜው ስህተት ካለብኝ ሰው በ comment አድርግ አንተ ራስህ ታች እያልኩ ስሜን እያነሳ ነበር።
ብሪጅስተን፣ ብሪጅስተን ተረጋጊ።
2 ደቂቃ ስጠኝና እኔ ያልኩት ምን
ኧረ ቢስሚላ።
ሁሉ ነገር ልነግርህ
እንትና መብራቁ ተበጣበጡ። ምንድን ነው ቤቱ ተበጠበጠ?
ቆይ ቆይ ቆይ፣
አንዱ ይወጣል፣ አንዱ ይወርዳል። ምንድን ነው?
ተረጋጉ። ቆይ mute ያዙማ፣ mute ያዙማ፣ mute ያዙ፣ mute ያዙማ። ሁለታቸውም moderator አላቸው። መብረቁ፣ ሁለታቸውም moderator አላቸው።
ቆይ ቄሮ ባቲ አታ ኧረ ቄሮ እኮ መሲ ቄሮ እኮ ቄሮ ባቲ እኮ በጣም ጨዋ ልጅ ነው። ቄሮ ባቲ እስካሁን mute እያደረገ ነው ሲቀመጥ የነበረው። ና ተሰማ፣ ና ና ና ተሰማ ግባ፣ ና ተሰማ ግባ። ተሰማ አይደለም አንተ አይደል የእሱ ምን ጊዜ account ከፈትክ ካልሆንክ እንዳገባ ውጣ። ተሰማ ና ግባ። ኧረ ማን የነቃቀላችሁ? ተው moderator የሁላችሁንም ላንሳ። እንዲ አሁን ተኩማ ምን አደረገ? ላኢላሀ ኢለላህ።
አንሳ፣ የሁሉንም ሰው moderator አንሳ እና ለጊዜው አንተ ተቆጣጠረው። ምክንያቱም አንዱ አንዱን እያስወጣ ይሄ ነገር እየተንዛዛ ነው ያለው። የሁሉንም አንሳና ቤቱን በስርዓት ምራ አንተ።
መብረቅ ይኸውልህ፣ ቤትህን በስነ ስርዓት መምራት ያለብህ አንተ ነህ። እኔ አሁን ካወረዱኝ ድጋሚ አልመጣም። Okay፣ ድጋሚ አልመጣም።
አሁን moderator የሚሳደብ ሰው ክብር የሌለው ሰው ምናምን ሲሆን ነው እንጂ አላስፈላጊ ሰው በሀሳብ ስላልተስማማ ብቻ አታወርዱ please። አሁን ተኩማ ምን አደረገ? Mute አድርጎ እየጠበቀ ነው። ቄሮ ባቴት አለ መሲ ገብተሻል እንዴ? ነቀላችኋት? በቃ moderator
ነቅለዋታል።
ኧረ አላህ ይንቀለው። እንደዚህ ሰው ነው የሚነቅለው? ምን አይነት ነገር ነው? በአላህ።
Moderator አነሳ ላይ moderator አነሳ።
አረ ከሁሉም አንሳና ምን እንደዚህ አይነት እኮ ሰው ማቅለል ነው። ሰው ሙት
አይ አሁን ጋር ችግር ነው መብረቁ። እኔ በባህሬ የባልቴት ወብሪና የማንዚያ ሁሪ አይመቸኝም። ይሄ አየር ላይ መፎከር ዝም ብሎ አቧራ ማስነሳትም አስፈላጊ አይደለም። የሚሆነውን ነው ማድረግ። ችሎታ ያለው ያስታርቅ። ችሎታ ያለው ደግሞ ይሄ አቧራ የሚያስነሳ ሁላ የማስያዝ አቅም ወታደር ካለው ማስያዝ ነው። ይሄ ዝም ብሎ የረታ ጉተና እንደሚባለው ዝም ብሎ ማናፋት አስፈላጊ አይደለም።
ቄሮ ባቲ
ምን አስፈለገ? ሀሳብ ነው የሰጠነው። ቆይ ሀሳብ ነው የሰጠነው። ቆይ እስኪ ተረጋጋ ወንድሜ ተረጋጋማ። አይደለም ኦንላይን በንፋስ ሰው የሚላላከውና ይቅርና በንፋስ የሚፎካከረው ይቅርና መንግስት ራሱ በሽማግሌ ነው ነገርን የሚጨርሰው። ለምን መተኮስ አቅቶት ነው? በሃይማኖት አባት ባይበጅም ነው የሚጨረሰው። አሁን የዚች ልጅም ለዚህ ለሊት አስቦ ከሆነ የሚቋጨው ይሄንን ልጅ አምጥቶ አይበጅህም፣ እህት አለህ፣ ነገ ትወልዳለህ፣ ይህ ይበላሽብሃል ተብሎ ነው እንጂ እንደዚሁ አየር ላይ መፎከር አስፈላጊ አይደለም። ሰውንም ማስወረድ አስፈላጊ አይደለም።
መብረቁ፣ እኔ አንተን አውርቼ ነው የምወጣ። እዚህ guest ላይ ካሉት ጋር አላወራም። እኔ ያልኩትኝን ድጋሚ ደግሜ ልክ ልውጣ። ይሄ ልጅ ሌላም ልጆች አሉ፣ ገባክ? ሌላም ልጆች አሉ፣ የለመደ ነው። Okay፣ ሌላም ልጆች አሉ በዚህ ልጅ abuse የተደረጉ፣ ተግባባን። ሲቀጥል መሲ ዝም ብላ ነው የምትፎክረው ላላችሁ፣ guest ላይ ከካሜራ ጀርባ ለምትሉ ፎቶችሁን ደብቃችሁ በምትፎክሩት እናንተ ናችሁ። እኔ አድርጌ ነው ማሳያችሁ። በነገራችን ላይ የማደርገውን ደግሞ አድርጌ ነው ማሳያችሁ። Okay፣ አንተ ቄሮ ባቲ የምትባለው ስለ እኔ እንዳታወራ። Okay፣ አንተ እህትህ
አንቺም ስለ እኔ እንዳታወሪ። ችሎታውን ካለሽ እዛው ስሪ እንጂ ስለ እኔ እንዳታወሪ። እኔን አታውቂኝም።
Mute አድርግ። እኔ ከሱ ጋር ላወራ ነው የገባሁትኝ።
ስሜን አትጥሪያ ታዲያ።
Mute አድርግ። አንተ ስለ እኔ ለምን ታወራለህ? ስለ እኔ እያወራህ ለምን ዝም እልሃለሁ?
እዚህ ቤት ውስጥ ማውራት አይቻልም እንዴ?
እኔ ስምሽን አልጠራሁም።
Okay፣ በቃ Mute አድርጎ እኔ ልጨርስ።
አይደለም።
እናንተም እንዲህ የምታደርጉ ወንዶች ነው የምትመስሉት። በነገራችን ላይ በጣም ጥብቅና ለልጁ ቆማችሁ ማለት ነው።
ጥብቅና አይደለም። አንቺ personal የሰው ልጅ attack አታደርጊ። ይሄ አሁን
በቃ mute አድርግ። ታች ሆኜ ቁጭ ብላችሁ ስታለቅሱ የነበራችሁ እናንተ ናችሁ። አልቃሻ አልቃሻ ወንድ ነው ያሉት።
ይኸው ሌላ ሰው ላይ ሙጅቲ
መብረቁ ሄደ። ለሀጫም እናንተ እንዲህ ስለምታረጉ ነው። በነገራችን ላይ
የአሮጊት ወብሬም አይጣል ነው።
ሄደ ግማታም እንዳንተ አይነት
መሲ፣ በጥሞና ብናወራ አይቀልም? መሲ፣ ከምንሰዳደብ ረጋ ብለን መሲ መስዬ መስዬ እንረጋጋ እስኪ፣ እንረጋጋና እናውራ።
ላይ ያሉት ያው ላይ ያሉት እንዳለ የሴትን ራቁት
ጣለም መጯጫሁ እኮ ጥቅም የለውም። ወረደች እንዴ? ወረደች መብረቁ። ምንድን ነው?
መብረቁ ልጁን አስገባው። እየጻፈልኝ ነው። አንድ ቁጥር ልጁን አስገባው። በስነ ስርዓት እንነጋገር። አስገባው ልጁን። ዋናው ፎቶን የያዘው ልጅ አለ ከስር፣ አስገባው።
Moderator ኦች ለምን ታወርዳላችሁ? ለምን ታስገባላችሁ? Moderator ኦች
አንድ ቁጥር ጻፍ ተሰማ። አንድ ቁጥር ጻፍ ተሰማ።
አንድ ቁጥር ጻፍልኝ ተሰማ። አላየሁትም ልጁ።
አለ አለ፣ ሁለት ጊዜ ጽፏል። ጻፍ ተሰማ። አንዴ ጻፍ፣ አንድ ቁጥር ጻፍ።
በቃ እኛ እዚህ ያለ ነው። በቃ አለ በቃ ተቃጥለ ሰው እንዴት ሽማግሌ ሆኖ ለራሱ ሽማግሌ ይጠይቃል? ችላችሁ ማሳለፍ ላይ ስንት እየተባልኩ አይደለ? ችላችሁ ብታሳልፉ ምን ችግር አለ? ለዛሬ ብትተላለፉ ሽምግልና ነው ያገናኛችሁ አይደል? የልጅቷን ችግር የእውነት የሚዲያ ጋጋታ ካልሆነ የፈለግነው የልጅቷን ችግር ለመፍታት ከሆነ እስካሁን በአንድ ደቂቃ ፈተነው ነበረ። በአንድ ደቂቃ ይህን ህዝብ እንዴት ብሎ ነው መንግስት የሚያስተዳድረው?
አስገባው። ያው ጻፈልህ አንድ ቁጥር አስገባው።
አይመስለኝም። እባክህ እሱ ቢሆን ኑሮ
አንደኛ ልጁን አስገቡ።
እሱ ከሆነ ጥሩ በአጭር መቋጨው።
I think እሱ ነው ይመስለኛል፣ ራሱ ነው።
ራሱ ሰው
ተሰማ አንተ ነህ?
ወንድሙ ነኝ፣ ወንድሙ ነኝ።
Okay፣ እሱ የለም።
ስለዚህ ወንድሙ ከሆነ መብረቁ ባለጉዳዩ ነው የሚመለከተው እንጂ እሱም አይመለከተው።
መሲ የምትለውም ነገር ሊደርስበት ይችላል። ገባ አይደለ? ዋናው ግን ያ ሁለተኛ ሶስተኛ አማራጭ ነው የሚሆነው። አሁን እዚህ ጋር የሚዲያ ጋጋታ ካልፈለግን የልጅቷን ችግር ለመቅረፍ ከሆነ ለምን ትነቋቆራለህ?
መብረቁዬ፣ አሁን ሌላ ሰው አታስገባ። ራሱ የጉዳዩ ባለቤት ቪዲዮ የያዘው ልጅ ይምጣ፣ ልጅቷ ትምጣ፣ ወይም እህቷ ትምጣ። ከዚህ በላይ ምንም ሰው አያስፈልግም። እዚሁ እንጨርስ። ምንድን ነው የሚፈልገው ልጁ? ሀሳቡ ምንድን ነው? ለምንድን ነው ይህን እያደረገ ያለው? ይሄ ነገር ይቋጭና ይለቅ። ካለ መፍትሄ ይሄን ሁሉ ሰዓት ተቀምጣችኋል።
እሺ መሲ
የምታውቋቸው ሰዎች ናቸው።
ልጅቷን ጥሪያት ወይንም ደግሞ የሆነ ፕሮግራም ያዙ። የልጅቷን ጉዳይ በ10 በ20 ደቂቃ ውስጥ እንቋጭና እንለያይ። ማንም ሰው mute ማድረግ አይችልም። ደቂቃ ሳይደርስና ተራ ሳይሰጥህ mute አታንሳ። ቅቤ ገበያ ያደረጋችሁት እኮ አይደብርም እንዴ? ሰው በካሜራ ለ2000 ሰው ክብር የላችሁም እንዴ? 2000 ሰው ቀላል ሰው እንዳይመስላችሁ። እዚህ ዶክተር አለ፣ ፕሮፌሰር አለ፣ ስንት ሰው አለ እዚህ ውስጥ። መሲን አስገቧት እስኪ guest እምቢ ብሎ ነው። መሲን ማስገቧት፣ ዳንጋንም ማስገባው፣ ቀመረንም ማስገባው። ግን ደቂቃቸው ሳይሞላ mute አታንሱ።
ይሄ ታች ያለው ጆከር ነው፣ ጆከር አይደለም። መብረቁ።
ጆከር ነው።
ገብቷል አይደል? ጆከር አይመስለኝም።
ጆከር
ጆከር እስካሁን ተሳድቦ ነው።
መብረቁ
እስካሁን ሰድቦ
አንድ ሰው ሀሳቡን ይናገር። አንድ ስድብም ይሁን ምርቅረሰ በኋላ ለሌላ ሰው ደግሞ ለምትፈልገው ሰው ቅድመ እንትን ስጥ፣ እድል ስጥ። እንደዛ ካልሆነ ሁላችንም ሀሳብ የምንሰጥ ከሆነ መደማመጥም የለም፣ ምንም ፋይዳ ሳንሰጥ ሰዓታችን ጨርሰን ነው የምንወርደው ማለት ነው።
Yeah፣ አሁን መሲ ተረጋግተሽ ከሆነ መሲን አስገቡልኝ። Guest እምቢ ብሎኛል፣ አስገቡልኝ መሲን። ቄሮባቲንም አስገቡት። እንደ ቄሮባቲ እኮ ለመሲ ነበር ሲከራከር የነበረው። ኃይል አያስፈልግም አለ እንጂ አልሰደባትም ቄሮባቲ። እሺ ቄሮባቲ አንድ ቁጥር ጻፍልኝ።
አሁን ምንድን ነው መብረቁ፣ አሁን እዚህ ጋር የማያጣላን እና ሊያስማማን የሚችለው አንድ ነገር፣ እኔ please ልጁን ወክላችሁ እንዳትናገሩ ወይም ለልጁ side በያዘ መልኩ የምትናገሩ ሰዎች ሁላችሁም የወጣችሁት ከሴት ማህፀን ነው። ሁላችሁም ነገ ሴት ትወልዳለህ፣ ነገ ሴት አቅፈህ የምተኛ ነህ። ስለዚህ በምንም አይነት ተአምር በየትኛውም calculation ለልጁ side እንዳታረጉ። ይሄ እግዚአብሔር የፈጠረውን ገላ በእጁ በስልኩ ይዞ 450,000 ብር፣ ግማሽ ሚሊዮን ብር የጠየቀ ሰው ነው። ስለዚህ ለእሱ ምንም ነገር ክርክር አያስፈልገውም። ለእሱ side እንዳታረጉ፣ በስነ ስርዓት ማውራት ያለብንን ነገር እናውራ።
Yeah፣ መስፍኔም መጥቷል። እስኪ moderator ኦች እንትን አትቀያየሩብኝ please። እንዴት ይሻላል ባካችሁ? ይሰማል። ሪፖርት እያደረጉ ይሁን አላቅም። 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 ግን በጥረቅ በጥረቅ አትበሉ እሺ። እኔ አልከብዳችሁም? እንደዚህ ጋር ስንት ስንት ሰው ተሰብስቦ ለዚህ ሰው እንኳን ክብር የላችሁም። እዚህ ጋር የህግ ባለሙያዎች አሉ። ልጁ እመጣለሁ እያለ ነው። ልጅቷም እየጻፈች ነው። ና ግባ መሲ፣ ነይ መሲ፣ መሲ ነይ። ማንም ሰው ማውረድ አይችልም። ማንም ሰው መቦለክ አይችልም።
Okay tokko መብረቁዬ ስለተረበሸ ነው ወደ ላይ የላክ ያለሁት። እርስ በራስ የተወጣጡ ነው። ስለዚህ ስነ ስርዓት ይዛችሁ ቅድም በጀመራችሁ መንገድ አውሩ። በስነ ስርዓት ያየኋቸውን እኔ ከስር ተቀምጬ ወላሂ እርስ በራስ ምን አይነት ሰዎች ናቸው? ሽምግልና መቀመጥ እንደዚህ አይነት አይደለም። ሀሳባቸውን ሰጡ። ማንም ቢሆን በስነ ስርዓት አውሩ። ቤቱንም የረበሻችሁ ነው። ተከታዮቻችሁን ከስር ያላችሁት ማየት አለባችሁ። ጨለምተኞች ሁላ ማለት እንዳትሆኑ። እውነቴን ነው።
Tap tap እያደረጋችሁ
5 5 ደቂቃ አድርግላቸው ወይም 3 3 ደቂቃ ሀሳባቸውን ይግለጹ።
ቆይ አሁን አንዴ መሲ ትግባና መሲ
ሀሳቧ ትጨርስና ስጧት። አፋፎን አትበሉ።
የምትለው መፍትሄ ጨርሳ እንትን ትበል። እኔ የዚህ የሽማግሌ ሰው አይደለሁኝ። ለዛሬ ነው። እኔ ከዛ ውጭ እኔ ልጅቷ በጣም ስላሳዘነችኝ ነው። ለሴት ልጅ እዝነት ስላለኝ ነው። እናቴን በጣም ስለምወዳት ነው መሰለኝ እንቅልፍ አልወሰደኝም። ወላሂ ለዛ ነው። እና መሲ እህቷን አናግረሻታል?
Okay, no፣ እኔ አላወራኋትም። Follow እንኳን አይደለች። እኔ መስፍን እያለ አንድ ነገር ብቻ አውርቼ ይሉጣ። መስፍን እያለ እና ደግሞ እነሱ እያሉ እኔ ያልኩት ምንድን ነው፣ ለምሳሌ መብረቁ ባለፈው ወደ 450,000 ብር ከኢትዮጵያ ልጁ ከጅማ አካባቢ አምጥቶ ልጅቷን እዚህ ዱባይ ጣላት። ያ ብር የገባው በወንድሙ account ኢትዮጵያ ነው። ገባክ? ቅልቦች ደግሞ ከመንግስት አካል ጋር የሚሰሩ ስለሆኑ ያንን account ሰጠናቸው። በህጉ መሰረት እዛ ያሉት ምንጫቸው እዛ ስለሆነ እዛ ያሉትን መንግስት በራሱ አካሄድ ስላለው በዛ መንገድ ይጠየቃሉ። ይሄ ልጅ የራቁት ፎቶ ካላክሽልኝ ብሎ ለምሳሌ እኔ መስፍን አሜሪካን ሀገር እየኖረ አንተን አስፈራርቶ የመስፍን ወንድም ዶክተር ከሆነ መስፍን የዶክተርን account ሰጥቶ ወደ ዶክተር account እኔ ገንዘብ ካስገባው ዶክተር እኮ የዚህ ወንጀል ተባባሪ ነው አይደለም? ተባባሪ ነው። በአንድም በሌላ መንገድ ምንጩ ያልታወቀ ገንዘብ መያዝ አትችልም አይደለ? መብረቁ ይሄ ልጅ እችን ልጅ ብቻ አይደለም። በዛ ደረጃ እኛ እኔ እንደ ሴት ነው የማወራው፣ እንደ ማህበረሰብ ብቻ ሳይሆን እንደ ሁሉም ሴቶች ዓለም ላይ እንዳሉ ሴቶች ሳወራ ይሄ ወንድ ልጅ record ኡን ሰምተሃል። በዛ ደረጃ አይምሯን በሚጎዳ መንገድ ተናግሮ በእህቱ account ግን ብር ተቀብሏል። Okay። ስለዚህ እህቱን መጠየቅ አለባት። ያው ወንጀለኛ ምንጩ ሲደርቅ ነው ወንጀል የሚቆመው። Okay፣ እኔ ሌባ ከሆንኩኝ የሰረቅኩትን ገንዘብ ከመስፍን ጋር ተባብሬ የሰረቅኩት ገንዘብ ካለ እናቴ የምትካፈል ከሆነ እናቴ ወንጀለኛ ናት። Okay፣ በህግ ነው እኔ እጠይቃለሁ ያልኩት። እነሱ ግን ለልጁ መደገፍ ብቻ ስላስፈልጉ ቦዘኔ መንግስት ድሮን ይተኩሳል። እንደ ስለ መንግስትም አላወራውም እኔ አንዲት ነገር ስለ መንግስትም፣ ስለ ህግ ግን ኢትዮጵያ ውስጥ ህግ አለ። አዎ ህግ አለ። መጠየቅ ባለባት ደረጃ እህቱ ስትጠየቅ ቤተሰቦቻቸው አብረው ተካፋዮች ዋጋ ሲከፍሉ ምንጮቻቸው ይደርቃል ነው ያልኩትኝ። አሁንም ደግሞ ያንን በህግ ሄጄ ደግሞ ገንዘብ የበላችሁ እህቱ ስትጠየቅ ይሄ ልጅ ይረጋጋል። ለካ እንደዚህም ለካ አለ ብሎ ማንም ሰው ስርዓት ይዛል። እኔ ውጭ ሆኜ ምንም ነገር እንትን አይልም ብሎ አሁን መብረቁ የአንተን ቤተሰብ ምንም አይነካቸውም። የእኔ ቤተሰብ የዚች ልጅ ቤተሰቦች ግን ይሳቀቃሉ። Okay ልጄ ተዋረደች፣ ብዙ ነገር ነው ቤተሰብ ላይ የሚደርሰው። የእሱ ቤተሰብስ የበዳይ ቤተሰቦችስ ዘና አዎ ቤተሰብ በሱ ዋጋ መክፈል የለባቸውም። አካውንታቸው ላይ የሚገባው ብርም ደግሞ ምንጩ መታወቅ አለበት። Okay ኢትዮጵያ ህግ አለ፣ በህግ ነው የሚሄደው። ከዚህ በኋላ እኛ ሴቶች እንደ ሴት በህግ እንሄዳለን። Okay እንሄዳለን፣ ጥግ ድረስ እንሄዳለን። አብሯቸው የሚካፈለውን አብሯቸው የሚበላውን በመረጃና በማስረጃ ደረሰኝ እኮ አለ። ከደረሰኝ በላይ evidence የለም። Okay ይሄንን ያልኩት። ከዛ በተረፈ ስለ መንግስት አወራችሁ አላወራውም። ስለ ባለጌ ነው ያወራሁት። ስለ ባለጌ ነው ያወራሁት። ሲቀጥል ደግሞ እንደዛ ካልክ መብረቁ በጣም ብዙ በጣም ብዙ እኔ አሁን በዋትሳፕ እልክልሃለሁ እንባቸው የታበሰ ይኸውልህ ጅማ ላይ ሆነው፣ መቀሌ ላይ ሆነው፣ ባህር ዳር ላይ ሆነው ሴቶችን እዚህ እነሱ ውጭ ሆነው አብሮ ከቤተሰቦቻቸው ጋር ሲያስለቅሱ ዋጋ ከፍለው በህግ መሰረት ተጠይቀው ነገርኩ። እኔ ቅልቦችን ተስፍሽን እዚህ ጋር አምጥቼ እንትን እላለሁ። የመንግስት አካላቶች ናቸው። ከመንግስት ጋር ነው የሚሰሩት፣ ከኤምባሲ ጋር፣ ከተለያየ ሀገር ጋር የሚሰሩ።
አንደኛ የለጠፈው ሰው ማንነቱ ከታወቀ ወደፊት ማንም ሰው ኢትዮጵያ ውስጥ ቁጭ ብሎ ሴት እህቶቻችንን አሁን ይህን ገንዘብ በመክፈል ብቻ ልጁ ተደብቆ የሚታለፍ ከሆነ ነገም ይቀጥላል። ይሄ የወንጀል ተባባሪ ነው የምንሆነው። እውነተኛ ጉዳይ ከሆነ ግን የልጁ account ስሙ፣ ለማን account እንደገባ፣ ማን እንዳስገባ ማስረጃ ላኩልን፣ ለሚመለከተው አካል እንልካለን። በአደባባይ ማስተማሪያ ቅጣት እንዲህ አይነት ወንዶች ሲቀጡ ነው ሴት እህቶቻችን መብት የሚጠበቀው እንጂ እንዲህ አይነት አጭበርባሪ በመደበቅ የሴት እህቶቻችን መብት ማስከበር አንችልም።
ይሰማል መስፍኔ፣ ልጁ አለ መጥቶ ነበር ቅድምም፣ በቪዲዮ ይታወቃል፣ በፎቶ ይታወቃል። ልጁ ቪዲዮዎችን ይዞባት አስፈራርቶ ብር ጠየቃት። ነገር ግን እኛ ስናጣድፈው አሁን ደግሞ በቪዲዮ በምንም ስናጣድፈው መጣና አጥፍቻለሁ አጥፍቻለሁ፣ ትምጣና እህቷም ትምጣና ይቅርታ ጠይቄ ቪዲዮውን አጠፋለሁ። መጀመሪያ አልነበረኝም ብሎ ነበር። አሁን እህቷ መታ ስታዋርደው አጠፋለሁ አለ። ልጅቷን ሳናግራት ደግሞ በቴሌግራም መልቀቅ ሲጀምር ጊዜ ስጠን ብለን አስነሳ ነው አልቅሰን። አሁንም ብር ይጠይቅ ነበር። እናንተ ቪዲዮ መስራት ከጀመራችሁ በኋላ ምንም አያደርጉኝም ማድረጉም ግን ብሩን ካላገኘው ቪዲዮውን ብለቀውም ስለማይጠቅመኝ ቪዲዮውን አጠፋለሁ ብሎ አለኝና ብቻ ቪዲዮውን አስጠፉልኝ ነው። የበላው ብር ምንድን ነው ከተባለ በፍቅር አብረው በነበሩ ሰዓት 30,000 ብር ከእህቷ ወስዳ እህቱ ስትታመም ማሳከሚያ ብላ ሰጥተዋለች። ያ ነው እንጂ 450,000 ብሩን እኮ በቃ ትቻለው ቪዲዮውን ላጥፋ እያለው።
Okay፣ እንደዛ ከሆነ ልጁ ማንነቱ የሚታወቅ ከሆነ ገንዘብ ካልበላ እስኪ ልቀቅ። ከአሁን በኋላ ልጅቷ እስኪ ልቀቅ በሉ። ማንነቱ ከታወቀ እስኪ ልቀቅ። ኢትዮጵያ ውስጥ እስካለ ድረስ ይጠየቃታል። ወደፊትም ሴት እህቶቻችን እንዲህ አይነት ቢገጥማቸው ወደ ህግ ነው መሄድ ያለባቸው። ህግ ደግሞ ለዚህ ይተባበራል። የሰው ማንነት ክብርን በ private የሆነውን ነገር ወደ public media ለፍቃድ ቢለጥፍ በህግ የሚጠየቅ ነው። አገር ውስጥም ከሀገር ውጭም any ሀገር ላይ ይጠየቃል። ማርስ ላይ አይደለም የሚኖረው። ኢትዮጵያውያኖች የትም ቦታ ግለሰቦች ይህን ሲያደርጉ ዱባይ ካሉ የዱባይ community ተባብሮ በሴት ልጅ ገላ ለመነገድ የሚያደርገውን ወንጀል የትም ብታመለክት የትም አገር ላይ ፖሊስ እንደዚህ አይነት ሰዎችን በህግ ይጠይቃል። ከመፍራት ጉዳዩን ወደ ህግ መውሰድ ነው።
ልጁ ገብቷል። የተከበሩ ሰዎች ናቸው። ተሰማ ምክርም ከሆነ መቀበል፣ መፍትሄም ከሆነ ወደ መፍትሄ እንዳትስ
ስማ፣ ሰው ሰው ነው፣ የተከበረ ምናምን ሳይሆን ሰው ሰው ነው።
ዋናው ይኸውልህ ዋናው
ገባ brother?
መብረቁ ዋናው
ሲያከብረኝ ማንም ላከብረው እችላለሁ። አሁን እዚህ ጋር ላወራ ነው የገባሁት።
መብረቁ ልጁ አለ እንደ ቤት ውስጥ?
ይሄ ነው ልጁ።
350 yeah፣ እኔ ነኝ ልጁ።
እስኪ።
እስቲ ቪዲዮ አብራ ተሰማ፣ ቪዲዮ አብራ እስቲ።
ቪዲዮ እንዳላበራ ስማኝ፣ follow የለኝም።
ቪዲዮ አስበሩ።
ቪዲዮ እንዳላበራ እንትን የለኝም። አይከፍትም ቪዲዮ። እኛ አሁን ማለት ነው
በቂ follow አለ።
እስቲ 80 ሰዎች
ቆይ።